በመተማና ቋራ የሚኖሩ ቅማንቶች የግብርና ተግባራቸውን ለማከናወን ከፍተኛ የሆነ የደህንነት ስጋት እንዳለባቸው ገለጹ። በትግራይ ክልል ሽሬ ከተማ ተጠልለው የሚገኙ ተፈናቃዮች በጎርፍ መጥለቅለቅ ምክንያት ችግር ውስጥ መውደቃቸው ተገለጸም። የሶማሊያው መከላከያ ሚኒስትር የኢትዮጵያና ሶማሌላንድ ስምምነት የቀን ቅዠት ነው ማለታቸው ተሰማው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በመተማና ቋራ የሚኖሩ ቅማንቶች የግብርና ተግባራቸውን ለማከናወን ከፍተኛ የሆነ የደህንነት ስጋት እንዳለባቸው ገለጹ። በቋራና መተማ ወረዳዎች የሚኖሩ ቅማንቶች የተለመደ የግብርና ስራቸውን በአግባቡ ለማከናወን በአካባቢው የተፈጠረው ስርዓት አልበኝነት ስጋት ላይ እንደጣላቸው ለጃኖ ቅማንት ሚዲያ ተናግረዋል። በተደጋጋሚ በወረዳውና በዞኑ ጽንፈኛ አመራሮች ቡድን እየታቀደ ልዩ ልዩ ጥቃት ሲፈጸምባቸውና ዘር ተኮር የሰዎች እገታ ያስመረራቸው የቋራና መተማ ወረዳ ነዋሪዎች በተናጠል የእርሻ ማሳቸውን ለማረስ መቸገራቸውን ገልጸዋል። በአካባቢው የተሰማራው የአማራ ታጣቂና መንግስት ያደራጀው የሌቦች ቡድን በየጊዜው ንጹሐንን እንደሚያግትና በአካባቢው የተሰማራው የአማራ ታጣቂና መንግስት ያደራጀው የሌቦች ቡድን በየጊዜው ንጹሐንን እንደሚያግትና ከአቅም በላይ ገንዘብ እንደሚጠይቅ የገለጹት አርሶ አደሮች በቅርብ ወደ ፎርገና ሂደው በማረስ ላይ የነበሩ 6 ገበሬዎች ታግተው በእያንዳንዳቸው 300 ሺህ ብር እንደተጠየቀባቸው ተናግረዋል። በቅርቡ በኮዘራና እንኮይኋ እንዲሁም በዘውዴ ባድማ ቅማንቶች ላይ ዘር ተኮር ጥቃት ተፈጽሞ በሰውና ንብረት ላይ ጉዳት መድረሱን ተከትሎም ጽንፈኛው ኃይል የግብርና ወቅትን በመጠቀም በተናጠል የመግደልና ማገት ተግባራትን እየፈጸመ መሆኑ ተመላክቷል። የመተማና ቋራ ቅማንቶችን ከአካባቢው ለማጽዳት በየጊዜው ልዩ ልዩ ሙከራዎችን የሚፈጽመው የዞኑና የየወረዳዎቹ ጽንፈኛ አመራር በፎርገና የታገቱትን 6 ቅማንት አርሶ አደሮች እገታ በታጣቂዎቹ እንዳስፈጸመው የመረጃ ምንጮቻችን ገልጸዋል። ጽንፈኛ አማራ ታጣቂ ከቀናት በፊት በመቃ ቀበሌ ክክሪት ጎጥ ሁለት ህጻናትን አግቶ ለማስጣል የሞከሩ ሁለት ሰዎችን መግደሉም አይዘነጋም። የቋራና መተማ ቀጠና የጸጥታ ችግር ፈጣሪው የዞኑና የወረዳ ባለስልጣናቱ ቡድን መሆኑን የሚገልጹት ወገኖች በእነዚህ ባለስልጣናት ላይ እርምጃ ቢወሰድ እንዲሁም ከስልጣናቸው ቢነሱና በሌላ አዲስ አመራር ቢተኩ ለጊዜውም ቢሆን ችግሩ ይቆም ነበር ሲሉ ያላቸውን ተስፋ ገልጸዋል። ጉዳዩን አስመልክቶ ያነጋገርናቸው የቅማንት ነጻነት ታጋዮች በበኩላቸው ህብረተሰቡ የክረምት ግብርና ስራዎችን እየተደራጀ በመጠበቅ እንዲያከናውንና ራሱን ከሚመጣበት ጥቃት እንዲከላከል ሲሉ ገልጸዋል። በተያያዘ ዜና በድባና ዳዋ ዳሞት ቀበሌ ነዋሪዎች ላይ በአካባቢው የሚንቀሳቀስ ጽንፈኛ ኃይል ችግር እየፈጠረ መሆኑን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ጽንፈኛው ኃይል ወደ ቅማንት መንደሮች ዘልቆ በመግባት የገበሬዎችን መሳሪያ መቀማቱን የገለጹልን ምንጮቻችን በድባ ቀበሌ 4 መሳሪያ መውሰዳቸውን ገልጸዋል። የተፈጠረውን ችግር ተከትሎ ወደ አካባቢው የገባው የመከላከያ ሰራዊት ጽንፈኛ ይኖርበታል የተባለውን ተራራና ጫካ በሞርታር ሲደበድብ መመልከታቸውንም ነዋሪዎች ገልጸዋል። በትግራይ ክልል ሽሬ ከተማ ተጠልለው የሚገኙ ተፈናቃዮች በጎርፍ መጥለቅለቅ ምክንያት ችግር ውስጥ መውደቃቸው ተገለጸም። በጦርነቱ ምክንያት ከምዕራብ ትግራይ ተፈናቅለው በሽሬ ከተማ ተጠልለው የሚገኙ ዜጎች በክረምቱ መግባት ሳቢያ ከፍተኛ ችግር ውስጥ መውደቃቸው ታውቋል። በዚህ ጉዳይ ጃኖ ቅማንት ሚዲያ ከሽሬ ከተማ ያነጋገራቸው ምንጮች ክረምቱ መግባቱን ተከትሎ በመጠለያ ካምፕ የሚገኙ ተፈናቃዮች በጎርፉ ምክንያት መኖር እንዳልቻሉ ገልጸዋል። ጊዜ ክረምት መግቢያ ወቅት በመሆኑ ከፍተኛ ዝናብ እየጣለ እንደሆነ የነገሩን የጃኖ ቅማንት ሚዲያ ምንጮች ተፈናቃዮች በጎርፍ እየተዋጡ መጠለያ ካምፓቸው እየፈረሰና ድጋሚ የሚጠጉበት ቤት እያጡ መሆኑ ታውቋል። መጠለያ ካምፑ የተሰራበት ቦታ በራሱ ለጎርፍ ተጋላጭ በመሆኑ በርካታ ሕጻናትና አዛውንቶች ውሃ እየዋጣቸው እንደሆነና አንዳንዶችም ሕይወታቸው እየጠፋ መሆኑን የመረጃ ምንጮቻችን ገልጸዋል። በሽሬ ከተማ ጊዜያዊ መጠለያ ካምፕ ተጠልለው አራተኛ ክረምትን የያዙት የምዕራብ ትግራይ ተፈናቃዮች በዚህ ዓመት በፕሪቶሪያው ስምምነት መሰረት ወደ ቀደመ ቀያቸው ይመለሳሉ ተብሎ ቢጠበቅም እስካሁን ከዚህ ግባ የሚባል የተጀመረ ስራ የለም። ተፈናቃዮቹ አሁንም በዝናብ በብርድና በፀሐይ እየተሰቃዩ ሲሆን የሚቀርበው ሰብአዊ እርዳታም ከብዛትና ጥራት አንጻር ደረጃውን የጠበቀ እንዳልሆነ ተሰምቷል። ባለፈው ሳምንት በበርካታ ተሳቢ መኪኖች ወደ ትግራይ የገባ የእርዳታ እህል ጊዜ ያለፈበት ለምግብነት የማይውልና ሙሉ ለሙሉ የተበላሸ ሆኖ ተገኝቷል። በሽሬ ከተማ ተጠልለው የሚገኙ በብዙ ሺዎች የሚቆጠሩ ተፈናቃዮች መንግስት በፕሪቶሪያው ስምምነት መሰረት ወደ ቦታቸው እንዲመልሳቸው በአጽንኦት እየጠየቁ ሲሆን ብልጽግናም ሆነ የትግራይ ጊዜያዊ መንግስት ስምምነቱን ተግባራዊ ለማድረግና ተፈናቃዮችን ወደ ቀያቸው ለመመለስ እየሰራን ነው ከማለት ውጪም በተለይም በምዕራብ ትግራይ በኩል እስካሁን የተጀመረ ስራ ስለመኖሩ በግልጽ የታወቀ ነገር የለም። ከአንድ ወር በፊት የምዕራብ ትግራይ ጉዳይ እስከ ሰኔ 30 መፍትሄ እንደሚያገኝና ለጉዳዩ መሳካትም ከፌዴራል መንግስቱ ጋር በጋራ እየሰሩ መሆናቸውን ጄኔራል ታደሰ ወረደ መናገራቸው አይዘነጋም። በሌላ በኩል አንዳንድ የብልጽግና ሰዎች ምዕራብ ትግራይን ለህወሓት ማስረከብ ለብልጽግና ስልጣን ስጋት እንደሆነ አድርገው ደጋግመው እየተናገሩ ሲሆን የትግራይ ኃይሎችን በፕሪቶሪያው ስምምነት መሰረት ግዛታቸው ካልተመለሰ የመጨረሻ አማራጫቸው የኃይል እርምጃ ሊሆን እንደሚችል አልፎ አልፎ ሲናገሩ ይሰማል። የፕሪቶሪያው ስምምነት አተገባበር በተመለከተ የውጭ ዲፕሎማቶችን ጨምሮ ጉዳዩ ይመለከተናል የሚሉ ባለድርሻ አካላት መቀሌ ድረስ እየተመላለሱ ከትግራይ ጊዜያዊ መንግስት ጋር ሲመክሩ ቢቆዩም ህዝቡ ግን አሁንም ድረስ ችግር ውስጥ ነው። የሶማሊያው መከላከያ ሚኒስትር የኢትዮጵያና ሶማሌላንድ ስምምነት የቀን ቅዠት ነው ማለታቸው ተሰማም። የሶማሊያው መከላከያ ሚኒስትር አብዱል ቃድር መሐመድ ኑር በኢትዮጵያና ሶማሌላንድ መካከል የተደረገው ስምምነት ወደ መሬት ሊወርድ የማይችል የቀን ቅዠት ነው፣ ምክንያቱም ሶማሊያ የግዛት አንድነቷ እንዲጣስ አትፈቅድም ማለታቸው ተሰምቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቀኝ እጅ ናቸው የተባሉት የመከላከያ ሚኒስትር መሐመድ ኑር ሶማሊያ ለኢትዮጵያ የምትሰጠው ስንዝር መሬት ስለሌለም ስምምነቱን ለማድረግ በካቢኔ ደረጃ የሚመክረው የኢትዮጵያ መንግስት ስምምነቱን ከወዲሁ ቢተው ይሻለዋል ሲሉ መናገራቸው ታውቋል። ኢትዮጵያ ከሶማሊያ ስንዝር መሬት መውሰድ እንደማትችል አሳምራ ታውቃለች ያሉት መሐመድ ኑር በቁም ቅዠት የምትሰቃየው ኢትዮጵያ ያሰበችውን ለማድረግ ወታደራዊ ታክቲኮችን ልትጠቀም ትችል ይሆናል ሲሉ ተናግረዋል። የሶማሊያው መከላከያ ሚኒስትር ንግግር የኢትዮጵያው የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታም ኢትዮጵያ ለሶማሌላንድ የሀገርነት እውቅና እንደምትሰጥ እተማመናለሁ ሲሉ በማህበራዊ ሚዲያ ገጻቸው ያሰፈሩትን መልእክት ተከትሎ የመጣ ሳይሆን እንዳልቀረ ተገምቷል። ሚኒስትር ዴኤታው ታረቀኝ ቡሉልታ በኤክስ ገጻቸው ጽፈውት የነበረውን መልእክት መልሰው ማጥፋታቸው ቢታወቅም ሆድ ያባውን ብቅል ያወጣዋል በሚለው መርህ የሚመራው የሶማሊያ መንግስት በመከላከያ ሚኒስትሩ በኩል የኢትዮጵያ መንግስት ወይ ከቁም ቅዠት ውጣ የሚል መልእክትን አስተላልፏል። የኢትዮጵያ መንግስት ባለፈው ታህሳስ ወር 2016 ዓ.ም ከሶማሌላንድ ጋር የተፈራረመውን የመግባቢያ ስምምነት ወደ ህጋዊ ሰነድ አሳድጎ በተግባር ከፈጸመው ሉዓላዊነቴንና የግዛት አንድነቴን ይጋፋል የሚል ስጋት የገባባት ሶማሊያም ከቱርክ፣ ከግብፅና የመሳሰሉት ሀገራት ጋር ወታደራዊ ስምምነቶችን መፈራረሟ ይታወቃል። ሶማሊያ ዛሬ በመከላከያ ሚኒስትሯ በኩል መግለጫ ያወጣችው የኢትዮጵያ መንግስት ስምምነቱን ለመተግበር ከተንቀሳቀሰ ወደ ጦርነት ለመግባት ዝግጁ መሆኗን ለማመላከት ነውም ተብሏል። የአፍሪካ ቀንድ ሀገሯ ሶማሊያ ከስምምነቱ እስካልወጣች ድረስ ከኢትዮጵያ ጋር ምንም አይነት ውይይት እንደማታደርግ መወሰኑ አይዘነጋም። የኢትዮጵያ መንግስት በያዝነው የፈረንጆች ዓመት መግቢያ ከሶማሊያ ፌዴሬሽን ራሷን ከገነጠለችው ሶማሌላንድ ጋር በተፈራረመው የመግባቢያ ሰነድ መሰረት ኢትዮጵያ ለሶማሌላንድ የሀገርነት እውቅና እንደምትሰጥና ሶማሌላንድ በበኩሏ ኢትዮጵያ የባህር ኃይልና ወደብ የምትገነባበት 20 ኪሎ ሜትር ርዝመት ያለው የባህር በር በሊዝ ለማከራየት መስማማቷ ይታወቃል። በቅርቡ የሶማሊያ መንግስት በሀገር የተሰማራው የኢትዮጵያ ሰራዊት እስከ መጪው ታህሳስ 2017 ዓ.ም ለቆ እንዲወጣ በማለት የወሰነው ውሳኔም የሁለቱን ሀገራት አለመግባባት ወደ ከፋ ሁኔታ ሊያስገባው ይችላል የሚሉ ወገኖች አልታጡም። አድማጮቻችን፣ ለዛሬ የነበሩ ዘገባዎች